ማስቲካ ማኘክ ከተከለከለባት ሀገር አንስተን ጂንስ ሱሪን አጥብቃ እስከምትከለክለው ሀገር ድረስ ሰምተን ግርም ያሉንና እናንተም እግር ጥሏችሁ ወደ እነዚህ ሀገራት ጎራ ካላችሁ ከነዚህ ነገሮች እንድትቆጠቡ ዘንድ ብለን የእነዚህን ሀገራት ህግጋቶች ሹክ ልንላችሁ ነውና subscribe እያደረጋችሁ አብራችሁን ቆዩ። አንደኛ፣ ሲንጋፖርና ማስቲካ። በውቢቷ ሲንጋፖር ውስጥ እንደው ከጤና ጉዳይ ጋር የተያያዘ ካልሆነ በስተቀር ማስቲካ ብሎ ነገር ማኘክ ፈጽሞ የተከለከለ ነገር ሲሆን ማስቲካ ሲያኝክ የተገኘ ሰው ግን ከ1000 እስከ 2000 የታይላንድ ገንዘብ ድረስ የሚገመት ቅጣት የሚጠብቀው ሲሆን ሲሸጥ የተገኘው ደግሞ እስከ 100,000 የታይላንድ ገንዘብ አሊያም የ2 ዓመት የእስር ቅጣትን ያስተናግዳል። ይህም ከፈረንጆቹ 1992 አንስቶ ሲተገበር የቆየም ሲሆን ለዚህም እንደ ዋና ምክንያት የሚጠቀሰው ደግሞ እንደ ባቡር ያሉ የህዝብ መገልገያዎችን ንጽህና ለመጠበቅ ታስቦ እንደሆነ ይገለጻል። ሁለተኛ፣ ሳሞዋና ልደት። ሳሞዋ በምትባል ትንሽዬ ሀገር ውስጥ ደግሞ ባሎች የሚስቶቻቸውን የልደት ቀን ከረሱ በህግ የሚጠየቁም ሲሆን በመጀመሪያ ቀን ከረሳ በማስጠንቀቂያ የሚታለፍ ሲሆን በሁለተኛው ከረሳ ግን እስር ይጠብቀዋል። ሶስተኛ፣ ስሪላንካና ቡድሃ። ስሪላንካ ውስጥ ከጀርባ የቡድሃ ሐውልት ያለበት ቦታ ላይ ሰልፊ ፎቶ መነሳት በህግ የሚያስቀጣም ሲሆን ለዚህም ምክንያቱ ደግሞ ጀርባችሁን ለቡድሃ ሐውልት መስጠት ስለሌለባችሁም ሲሆን እንደ አውሮፓውያን አቆጣጠር በ2014 አንዲት እንግሊዛዊ ሳታውቅ ይህንን ስታረግ ተይዛ 2 ቀናትን በእስር እንድታሳልፍ ተደርጋለች። አራተኛ፣ ሚላንና ፈገግታ። ጣሊያን ውስጥ በምትገኘው ሚላኖ ከተማ ውስጥ ነዋሪዎች ከቤታቸው ውጪ ሲንቀሳቀሱ የግድ ፈገግ ማለት እንዳለባቸው የሚያስገድድ ሕግ ያለም ሲሆን ይህም ሕግ ታዲያ ከቀብር ስነ ስርዓትና ከሆስፒታል ውጪ ተፈጻሚ ይሆናል። ይህም ደስተኛ ማህበረሰብን ለመፍጠር ታስቦ እንደሆነ ይታመናል። አምስተኛ፣ ጀርመንና እስረኞች። ጀርመን ውስጥ ለየት ባለ መልኩ ከእስር ቤት አምልጦ መውጣት ህጋዊና በህግ የማያስጠይቅ ተግባር ሲሆን ከእስር ቤት ማምለጥ እንደ ሰው ልጆች ተፈጥሯዊ ነፃ የመሆን ፍላጎት ተደርጎ የሚቆጠር በመሆኑ ነው። ነገር ግን በማምለጥ ሙከራ ወቅት ንብረትም ላይ ሆነ በሰው ላይ ጉዳት ደርሶ ከነበረ በህግ እንዲጠየቅ ይደረጋል እንጂ ለማምለጥ ሙከራ ስላደረገና ስላመለጠ ምንም የሚጠብቀው ተጨማሪ ነገር የለም። ስድስተኛ፣ ሲንጋፖርና መጸዳጃ። በሲንጋፖር ውስጥ ሽንት ቤት ተጠቅሞ ውሃ ለመልቀቅ እስከ 150 ዶላር የሚያስቀጣ ትልቅ ወንጀልም ሲሆን በማንኛውም የህዝብ መገልገያ ቦታዎች ላይ ህጉ ተፈጻሚነት አለው። ሰባተኛ፣ ጃፓንና ካሜራ። ጃፓን ውስጥ የስልክ ካሜራ ድምፅን ማጥፋት በህግ የተከለከለም ሲሆን ለዚህም ምክንያቱ በድብቅ የሚነሱ ፎቶዎችና ቪዲዮችን ለማስቀረት በማሰብ ሲሆን ይህንንም check የሚያደርጉ አካላትም አሉ። ስምንተኛ፣ ፊንላንድና ሙዚቃ። ፊንላንድ ውስጥ አንድ ባለ ታክሲ ተሳፋሪ ጭኖ ዘፈን ከከፈተ ለዘፈኑ ባለቤት ወይንም ለሙዚቀኛው የተተመነውን ገንዘብ እንዲከፍል ይገደዳል። ዘጠነኛ፣ ቶሪኖና ውሻ። እዚህ ውስጥ ደግሞ ለየት ባለ መልኩ በቤቱ ውሻ ያለው ሰው በቀን ለሶስት ጊዜ ያክል ውሻውን walk ማስደረግ ወይንም ደግሞ የማናፈስ ግዴታ ያለበት ሲሆን ይህንን ያላደረገ ሰው ደግሞ እስከ 500 ዶላር ድረስ ይቀጣል። በተመሳሳይ መልኩ ደግሞ ፊንላንድ ውስጥም ከዚህ በተመሳሳይ ለውሻዎች የተለየ ትኩረት የሚሰጥም ሲሆን ማንኛውም ፊንላንድ ውስጥ ያለው ውሻ ያለው ሰው በቤት ውስጥ እንደ አጥር የሚያገለግል ተክሎችን ማሳደግ ይጠበቅበታል። 10ኛ፣ ቬነስና እርግቦቿ። ጣሊያን ውስጥ በምትገኝ ቬነስ ከተማ ውስጥ ደግሞ ማንኛውም ሰው እርግቦችን መመገብ የማይችል ሲሆን ይህም ደግሞ የአካባቢውን ንጽህና ለመጠበቅ ነው። ታዲያ ይህን ሳያደርግ የተገኘ ሰው ከ80 እስከ 775 ዶላር ድረስ ቅጣት የሚጠብቀው ቢሆንም አንዳንዶች ግን ይህን ሲያደርጉ ይስተዋላል። 11ኛ፣ አውስትራሊያና ስካር። ይህ ደግሞ ይበል የሚያሰኝና በተለያዩ ሀገራት ሊተገበር የሚገባ የህግ አይነት ሲሆን ይህም አውስትራሊያ ውስጥ በአደባባይ ሰክሮ ሲንቀሳቀስ የተገኘ ሰው በህግ የማያዳግም ቅጣት የሚጠብቀው ሲሆን ከዚህ በተጨማሪም ልክ እንደ ስፓይደርማን ያሉ የ super hero የፊልም character ኦች የሚለብሷቸውን ልብሶች ወይንም ማክሶች ለብሶ መገኘትም በህግ ያስቀጣል። ሌላኛው የአውስትራሊያ አስገራሚው ተለምዷዊ ህጓ ደግሞ ማንኛውም ሰው በአቅራቢያው መጸዳጃ ቤት የማያገኝበት ሁኔታ ካለ በመኪናው የኋለኛ ክፍል አሊያም በግራ ጎማው በኩል ሽንታቸውን መሽናት አይከለከሉም። 12ኛ፣ ጀርመንና ተሽከርካሪ። ጀርመን ውስጥ በመንገድ ላይ እያሽከረከሩ ሳሉ ድንገት ነዳጅ ቢያልቅቦት እስከ 70 ዶላር ድረስ ቅጣት የሚያስከትል ሲሆን በዚህም የነዳጅ ጌጆችን እየተቆጣጠሩ መንዳት ግድ ይሎታል። 13ኛ፣ አረብ ኤሚሬትስና መሐላ። ዩናይትድ አረብ ኤሚሬትስ ውስጥ መሐላ ፈጽሞ የተከለከለ ነገር ሲሆን ሲምል የተገኘ ማንኛውም ሰው እስከ 2 ዓመት ድረስ የሚያደርስ እስር ይጠብቀዋል። 14ኛ፣ ጆርጂያና ዶሮ። ሀገራዊ ምልክቷ ዶሮ የሆነችው ጆርጂያ ውስጥ ዶሮ ሰርቆ የተያዘ ሰው እስከ 10 ዓመት ድረስ የሚያደርስ እስር የሚጠብቀውም ሲሆን በተጨማሪም ጆርጂያ ውስጥ ዶሮ የመኪና መንገድ ማቋረጥ አይችልም። 15ኛ፣ ማላዊ። ማላዊ ውስጥ በሚያስገርም መልኩ መፍሳት በሕግ የተከለከለ ነው።